የሆነ ጊዜ እኮ አለቃ ሆና ነበር።
ነይ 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 ግቢ።
መስፍን ምንድን ነው?
ምናሴ ተነስ፣ ይቅርታ ጠይቃት። ቶሎ በል።
ማንን ነው ይቅርታ የሚጠይቀው?
እርግብን ይቅርታ ጠይቃት።
እንዴ ምን አድርጓት ነው ይቅርታ የሚጠይቃት?
ሜሉ አንቺ ዝም በይ። ምናሴ ይቅርታ ጠይቃት።
አባዬ ምን ሆነሃል?
አሰማኝም እንዴ? ይቅርታ ጠይቃት አልኩ እኮ።
ኧረ አባዬ ተረጋጋ፣ እየተቆጣኝ እኮ ነው።
ይቅርታ ጠይቃት አልኩ እኮ።
ቆይ አባዬ ምን እያረክ ነው?
ዝም በሉ እናንተ። ከእሱ ጋር ነው ንግግሬ።
አባዬ ተው በቃ ታስጨንቀው።
ለምንድን ነው የምተው? ይቅርታ ጠይቃት እኮ እያልኩ ነው።
ለምን ነገሩን አትነግረን መስፍን?
ያጠፋውን እሱ ያውቃል። ይቅርታ ትጠይቃታለህ ወይስ አትጠይቃትም? አሁን
ይቅርታ አድርግ።
ምን ችግር አለው ወንድሜ? ወንድሜ አይደለክ? ብትቆጣኝ ምን ችግር አለው?
ቆይ ግን እዚህ ቤት ምን እየተካሄደ ነው? ምን ጉድ ነው?
ቆይ አባዬ ልጁ ምን አድርጎ ነው እንደዚህ ክብሩን የምታዋርደው?
ይቅርታ መጠየቅ መዋረድ ነው እንዴ?
አዎ ለምናሴ መዋረድ ነው። የሰው ፍጹም ባይኖረውም ምናሴ ግን ፍጹም ነው።
ምን እያልሽ ነው? እሱ ከሰው የተለየ ምንድን ነው ያለው?
አንተ ምናሴን ሲጀመር አታውቀውም። ይኸውልህ አባዬ ምናሴ ሲጀመር አይሳሳትም። በተለይ በእርግብ ጉዳይ ከሆነ ደግሞ በጣም እርግጠኛ ነኝ ምንም አይነት ስህተት አይኖርበትም። አንተ ዝም ብለህ በስሜት እየተነዳህ ነው።
ሰላም፣ አባትሽ እኮ ነኝ። እንዴት ነው የምትናገሪው?
አቶ መስፍን አንተን ሲጀመር የት አውቃለሁ? ምናሴ እኮ ነው እንደ አባት እየመከረ እንደ ወንድም አይዞሽ እያለ እያናደደ እንደ እህት ደግሞ ሲከፋኝ አብሮኝ እየሆነ ያሳደገኝ።
ሰላም፣
በጣም ታሳፍራለህ። እሺ
በፊት እንደዚህ አይነት ምርመራ አድርጋችሁ ነበር አይደል?
አዎ ዶክተር፣ በእርግጥ ከዚህ በፊት አንድ ጊዜ አድርገናል።
ካደረጋችሁ ታዲያ ድጋሚ ማድረጉ ለምን አስፈለገ?
ያው ውጤቱ እንዳሰብነው አልሆነምና ማረጋገጥ ፈልገን ነው።
ውጤቱ እናንተ እንዳሰባችሁት አለመሆኑ እርግጥ ነው። ያው እርግጠኛ ብትሆኑ ኖሮ ድጋሚ ምርመራ አታደርጉም ነበር።
ይኸውልሽ ዶክተር፣ ምን መሰለሽ፣ እንደኛ እምነት ከሆነ ውጤቱ ተቀይሯል።
እንዴት?
ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉን።
ውጤቱ እኮ ታሽጎ ነው የሚመጣው። ቆይ እንዴት ሊቀየር ይችላል?
እሱማ እኛም አልገባንም። በሱ እኮ እርግጠኛ ለመሆን የመጣ ነው።
ጥሩ እሺ፣ ግን የምን ናሙና ነበር የሰጣችሁት?
የፀጉር ናሙና ነበር የሰጠነው።
ድጋሚ እሱን መውሰድ እንችላለን?
አዎ ይቻላል።
ግን ውጤቱ ከተደረገ በኋላ ከአሁን በፊት የነበረው ውጤት ሊመጣ ይችላል፣ ወይም ደግሞ ከዛ በተቃራኒ። ታዲያ ሁለታችሁ ለዚህ ነገር ዝግጁ ናችሁ?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የመሲ ቻናል ቤተሰቦች እንዲሁም የኖላዊ ድራማ ተከታታዮች፣ ሀኒም ከአባቷ ጋር ታርቃለች ማለት ነው። ወይዘሮ ሜላት ከአባባ ኖላዊ ጋር ያው ቤት ውስጥ ስለ ፎቶ ምናምን ሲያወሩ ነበረ ተገናኝተው። ከዛም ባሻገር ቤት አመታ አስታርቃቸዋለች ማለት ነው። በጣም ደስ ይላል። እንዴ እትዬ አባዬ ትላለች። እንዴ እትዬ አባዬ ስትል እናትየዋ ወይዘሮ ሜላት ሀንዬ በይ አባትሽን ይቅርታ ጠይቂው ስትላት እኔ እኮ ይቅርታ አያደርግልኝም ብዬ ወደ ደሴ ሄዷል ብዬ እኔም ወደዛ ልሄድ ነበረ ትላለች። አባባ ኖላዊ እግራቸው ስር ተደፍታ ሀንዬም ይቅርታ ትጠይቃቸዋለች። እሳቸውም ይቅርታ አደረጉላት። ሀንዬ ደካማ ጎኑ ነች፣ በጣም ነው የሚወዳት። ከዛም አባባ ኖላዊ እቅፍ አድርጎ ልጄ የኔ ውድ እያለ ይስማታል። ወይዘሮ ሜላት በጣም ደስ አላት። እናትሽንም እቀፊያት ምናምን ብሎ እናትሽን ያልከው አባዬ ትለዋለች። አዎ እናትሽን እቀፊያት አታቅፊኝም እንዴ እኔንም ስትላት እሺ እትዬ አለችና እቅፍ አደረገቻት። እንደ ሀንዬ ደስተኛ ማንም የለም አሁን ላይ፣ ምክንያቱም ፊቷ ራሱ ያስታውቃል እጅግ በጣም ደስተኛ እንደሆነች ፊቷ ፍክት ብሎ ነበረ። አባባ ኖላዊም በጣም ደስ አላቸው። እቅፍ አድርገው ልጄ አለሜ እያሉ ነበረ። ከዛም ሀንዬ ለምን ሽሮሽን ምናሴና ሰላም ስላንቺ ሽሮ አውርተው አይጠግቡም፣ ለምን እኔን ሳታቀምሽኝ ስትላት እሺ እንደውም ደስ ይለኛል ልስራና እንብላ ትላታለች። እሺ ብላ መስራት ትጀምራለች ሀንዬ። እነሱም ምግባቸውን በሉ ጨረሱ። ከዛም ባባ ኖላዊ ከሀንዬ ጋር ሲያወሩ ነበረ። እትዬ ግን ምን ብልሃቸው ነው ምናምን ምን አወራችሁ ምን አወራችሁ ስትለው አይ ሀንዬ ሚስጥር ነው ይሄን መቼም አልነግርሽም ይላታል። እንዴ ለምን አባዬ ከኔ የምትደብቀው አለ? አይ አንቺ ለአንቺ ከመናገር ለአንቺ ሚስጥር ከመናገር ለወንፊት ላይ ውሃ ማፍሰስ ይቀላል ምናምን ይላታል። እንዴ አባዬ እኔ ሚስጥር መጠበቅ አልችልም ማለት ነው? አዎ በፍጹም አትችይም። እኔ እርግብን እንደተከታተልኳት ስነግርሽ አይደል እንዴ አንቺ ሄደሽ የተናገርሽ፣ ስለዚህ በፍጹም አይሆንም ይሏታል። በፍጹም አይሆን እሺ አባዬ ነው ብላ ታኮርፋለች። እንደው ተይ ሀንዬ በፍጹም እያሉ አባባ ኖላዊ እምቢ ይሏታል ማለት ነው። ሀንዬ አያቷ ጋር ሄዳ ነበረ። አያቷ ጠርታት ነበረ። የሜላት እናት ልብስ ገዝታ ተልካቸዋለች። ልብስ ገዝታ ተልካታለች። ከዛም በሻንጣ ሙሉ ልብስ እዛ ስትመጣ እንዴ ሀንዬ ይሄ ምንድን ነው ሲሏት አያቴ ልብስ ገዝታልኝ። ታዲያ ይሄ ሁሉ ላንቺ ብቻ ነው ወይስ ለእኔም አለ ሀንዬ? ይሄ ሁሉ ልብስ ምንድን ነው ሲሏት አባባ ኖላዊ ሀንዬም አባዬ ያለ እድሜሽ አሮጊት መስለሻል ብለው የሀገር ልብስ ነው አሸክሞ የላኩኝ። እኔ ኧረ በቃ እያልኳት እሷ ግን የሀገር ልብስን አሸክሞ ላከችኝ፣ ለትምህርቴም እንደምትከፍልልኝ ቃል ገብታልኛለች ትላለች። አባባ ኖላዊ በጣም ተደሰቱ። እኔ እንዳሰብኳቸው አይደሉም፣ በጣም ጥሩ ሰዎች ናቸው ቤተሰቦችሽ ይሏታል። ሀንዬና ሰላምዬ አጋጣሚ ቤት ሂዳ ሲወጡ ልትወጣ ስትል ይገናኛሉ። ምክንያቱም ቤት የሄደችው ምናሴ ነይ እፈልግሻለሁ ብሏት ነበረ። ምናሴም እፈልግሻለሁ ያለበት ምክንያት ሀንዬ አቶ መስፍን የዲኤንኤ ምርመራ ማድረግ እንደሚፈልግ ለምናሴ ነግሮት ነበረ። ምናሴና መስፍን እንትን እያሉ ነበር፣ እያስመሰሉ ነው ያሉት። እርግብን የእውነት እንደወደዷት እያስመሰሉ ነው ያሉት። ሰላምዬ ስላልገባት በጣም እየተናደደች ነው። እና ሰላም እዚህ ጋር ሀንዬ እባክሽ ትምህርት የማትጀምሪ ከሆነ ንገሪኝ፣ ያለበለዚያ አቆማለሁ ስትላት እንዴ መጀመሪያ እኮ የተመዘገብሽው ብቻሽን ነበር ትላታለች። አይ ቢሆንም አንቺ አባዬ እንደማይጨክንብሽ አውቄ ነው የተመዘገብኩት ትላታለች። እና እሺ እጀምራለሁ በደስታ፣ እማማ አስቴር እኮ በቃ ሊከፍሉልኝ ቃል ገብተውልኛል፣ ስለዚህ እጀምራለሁ ስትል በጣም በጣም ደስተኛ ትሆናለች። ሰላምዬ በጣም ደስተኛ ትሆናለች። ግቢው ያላንቺ በጣም ነበረ የሚደብረው እያለቻት ነበር። እና ዲኤንኤ ምርመራ ያደርጋሉ። ያው ዲኤንኤ ምርመራ ምን እንደሚሆን ውጤቱ አብረን እናያለን። በአሁኑ እቅዳቸው ሁሉ የሚሳካ ይመስለኛል። ወይዘሮ ሜላት ግን ቤቱን ልታዞርላት እንደሆነ ለእርግብ ትነግራታለች። አሁን ወይዘሮ ሜላትም ከእቅዷ ከእንቅልፏ ነቅታለች ማለት ነው። እቅዷን እንዳያበላሹባት ብቻ በጣም ፈርታለች። እነሱም እቅድ እንዳላቸው ስላላወቀች ነው። እና ፎቶ ተገኘ ስትላቸው እንዴ የማይገኝ መስሎሽ ነበር እንዴ ይሏታል። ፎቶ already ተገኝቷል። በቅርቡ የምናየው ይሆናል። ዲኤንኤ ምርመራውም የሚመጣ ይመስለኛል። የሁለቱም የመስፍንም የእንትናም እቅድ የሚሰራ ይመስለኛል። እኩል የመስፍንም እቅድ የሜላትም እቅድ አንድ ላይ ከች ብሎ እውነታው የሚወጣ ይመስለኛል። እርግብ ግን የሁሉንም እቅድ አውቀ ነቅታባቸዋለች። እነሱ እያስመሰሉ እንደሆነ ምናምን ሁሉንም ነገር ነቅታባቸዋለች። ነገር ግን ምንም የምታመጣው ነገር አይኖርም ብለን ተስፋ እናደርጋለን። በአሁኑ ማምለጫም የላትም። ውድ ቤተሰቦቻችን እስከዛው like እና share subscribe እያደረጋችሁ መሲ ቻናልን ተቀላቀሉ። እናመሰግናለን ለነበረን ቆይታ።